بسم الله الرحمن الرحيم، والحمد لله رب العالمين، وأصلي وأسلم على أشرف الأنبياء والمرسلين، إمام المتقين وسيد المجاهدين، عليه أفضل الصلاة وأزكى التسليم. أما بعد، فالسلام عليكم ورحمة الله تعالى وبركاته. روائع من السيرة የነቢያችን عليه الصلاة والسلام የህይወት ታሪክ የምናይበት ፕሮግራማችን ላይ ነው ያለነው። የነቢያችን የህይወት ታሪክ በተለይም በድር ላይ ያለው ላይ ነው አሁን ያለነው። የበድር ጦርነት እንግዲህ በጣም በሚያስገርም መልኩ እየተጠናቀቀ ነው። አላህ Subhanahu Wa Ta'ala ሙስሊሞቹ እንዳይጎዱ ደስታም እንዲመጣላቸው ለልባቸው መረጋጊያም እንዲሆን የቂኑን ቢነስሪላህ እንዲያድግላቸው አላሁ ዐዘ ወጀል አለም የክፊኩም አን ዩሚደኩም ረቡኩም ቢኸምሰቲ አላፍን ቢሰላሰቲ አላፍን ቢአልፍን እያለ ያኒ መደዱ እንደሚመጣላቸው ነግሯቸው ነበር። ይሄ መደድ መደዱ ሚነ ሰማ ከሰማያቶች ነው። አላህ Subhanahu Wa Ta'ala ካሉት መላእክቶች ተመድበው መጥተው እዚህ ውጊያ ላይ በቀጥታ እንዲሳተፉ የተደረገው። አላሁ ዐዘ ወጀል ለመላእክቶቹ መመሪያ ሰጥቷቸዋል። ፈድሪቡ ፈውቀ አልአዕናቂ ወድሪቡ ሚንሁም ኩለ በናን ብሎ ሙእሚኖችም قاتلوهم يعذبهم الله بأيديكم ويخزهم وينصركم عليهم ተዋጓቸው በእጃችሁ አላህ ይቅጣቸው፣ ወዩኽዚህም ያዋርዳቸው፣ ወየንሱርኩም ዐለይህም በእነሱ ላይ እናንተን ይረዳችኋል፣ ወየሽፊ ሱዱረ ቀውሚ ሙእሚኒን ሙእሚን የሆኑትን ሰው ወገኖች ልባቸውን ያረስበታል፣ ያስደስትበታል፣ ወዩዝሂብ ገይዘ ቁሉብህም የልቦቻቸውን ቁጭት። ምክንያቱም ብዙ ሰሐቦች መካ ላይ ተንገላተዋል። ሱመያ በጦር ብልቷ ላይ ተወግታ ነው የሞተችው። አለ ያሲር ተደብድበው ተቀጥቅጠው እየተንገላቱ ነው የሞቱት። حتى قال النبي صلى الله عليه وسلم صبرا آل ياسر إن موعدكم الجنة። የያሲር ቤተሰቦች አይዟችሁ ታገሱ፣ ቀጠሯችሁ ጀነት ነው ተብለዋል ነብዩ عليه الصلاة والسلام። ይሄን ያህል ነበረ የሙሽሪኮቹ ጭካኔ። ሴቱንም ወንዱንም ትንሹንም ትልቁንም ያንገላቱት ነበረ። ኃይለኛ ቁጭት ነበራቸው ሙእሚኖቹ። ወየሽፊ ሱዱረ ቀውሚ ሙእሚኒን ወዩዝሂብ ገይዘ ቁሉብህም የውስጥ ቁጭታቸውንም አላህ ሊያስወግድ አላሁ ዐዘ ወጀል ይህንን ነስር አምጥቶላቸዋል። ወየቱቡ አላሁ ዐላ መን የሻ ለፈለገው ሰው ላይ ደግሞ አላህ ተውበቱን ሊቀበል እንደ አባስ ብኑ አብዱል ሙጠሊብ ያን ጊዜ ተማርኮ መጣ። ከዛም በኋላ ሰለመ። ያ ረሱላላህ ነው ያላቸው ያን ጊዜ እንኳን። ይሄ ሁሉ እንግዲህ የአላሁ ዐዘ ወጀል እርዳታ ነው፣ የአላህ Subhanahu Wa Ta'ala ነስር ነው። يفعل ما يشاء بقدرته والله عليم حكيم። በቁድራው የፈለገውን ይሰራል፣ የሻውን ሰሪ ጥበበኛ የሆነ ጌታ ነውና። إن نزول الملائكة عليهم السلام من السماوات العلى إلى الأرض ከላይ ከሰማዩ አድማስ መሬት መጥተው ከሙእሚኖቹ ጋር ተቀላቅለው መዋጋታቸው በሐቂቃ حدث عظيم ግዙፍ የሆነ ክስተት ነው። ትልቅ የሆነ የሞራል ምንጭ ነው። ሙእሚኖቹ አላህ Subhanahu Wa Ta'ala እንዳለላቸው እሱ እንደሚረዳቸው ድሮም እንደሚሉት እንደሚያነበንቡት ላ ሐውለ ወላ ቁወተ ኢላ ቢላህ የሚለውን ይደጋግሙት ነበር። ሐስቡናላሁ ወኒዕመል ወኪል ይሉ ነበር። እውነትም አላህ ደረሰላቸው። حينما يوقنون بأنهم ليسوا وحدهم في الميدان ሜዳ ላይ ያሉት ብቸኛ እነሱ ብቻ እንዳልሆኑ ሲናገሩ ያን ጊዜ አላህ Subhanahu Wa Ta'ala ነስሩን አመጣላቸው፣ በአይን የሚታይ ያደረገላቸው፣ በእጅ የሚዳሰስም አደረገላቸው እና ሙእሚኖቹ ተበረታቱ። በተቃራኒው ደግሞ የሙሽሪኮቹ ሞራል ተሽመደመደ፣ ውስጣቸው በጣም ተበለሻሸ፣ ጉልበቱን አጡት፣ ሞራላቸውን አጡት። ወዘዕዘዐት የቂንህም የናሸንፋለን እርግጠኝነት ተንቀጠቀጠ፣ ተሽመደመደባቸው። በሙስሊሙ መካከል አይናቸው ላይ የታያቸው የነበረው ሙስሊሞቹ ቁጥር አናሳ ነበር። በትግል ላይ ግን ተሸንፈው ሲያዩት ለሙሽሪኮቹ ውድቀት ለሙእሚኖቹ ደግሞ ማጠናከሪያ ሆነላቸው ነው። አላ ኩሊ ሐል ጦርነቱ በዚህ መልኩ ተካሄደና ተጠናቀቀ። ሙሽሪኮቹ የሆነ ጉዳት ደረሰባቸው፣ ሙስሊሞቹም የሆነ ጉዳት ደረሰባቸው። ወካነ ቀትለ المشركين ሙሽሪኮቹ የሞተባቸው 70 ረጁለን 70 ሰው ነው። የተማረኩት ደግሞ በአንጻሩ 70 ሰዎች ናቸው።
ከተማረኩትንም ሆነ ከሞቱት አብዛኛዎቹ ስናያቸው أكثرهم من قادة قريش ከቁረይሽ አመራሮች ነበሩ። ከሙስሊሞች ደግሞ 14 ሰው ነው የሞተባቸው። منهم ستة من المهاجرين ስድስቱ ከሙሃጅሮች ነው፣ ስምንት ደግሞ ከአንሷሮች ነው። ቁጥራቸውን በዛ የሚለው አንሷሮች ስለነበረ ነው። ولما تم الفتح وانهزم المشركون ፈትሑ ሲጠናቀቅ ጦሩ ሲያበቃ ድሉ ለሙስሊሞቹ ከሆነ በኋላ ረሱል ሰለላሁ ዐለይሂ ወሰለም ወደ መዲና ወደ ሶሐቦቻቸው አብዱላህ ብኑ ረዋሓንና ዘይድ ብኑ ሐሪሳን መልእክት አስይዘው ላኳቸው። ሊዩበሽር አልሙስሊሚን ሙስሊሞቹን አይዟችሁ እንኳን ደስ ያላችሁ በሏቸው። ጦርነት ገጠም አሸነፍን። بنصر من الله عز وجل للمسلمين وهزيمة للمشركين ሙሽሪኮቹ ተሸነፉ፣ ሙእሚኖቹ በአላህ እገዛ አሸንፈናል፣ ደስ ብሎናል፣ ደስ ይበላችሁ የሚል መልእክት አብዱላህ ብኑ ረዋሓና ዘይድ ብኑ ሐሪሳ ይህንን መልእክት አስጨብጠው ለከዋቸው። ይህንን ይዘው ሄደው ነበር ነው። ነቢያችን ግን አለይሂ ሰላቱ ወሰላም 3 ቀን እዛው ውጊያው ቦታ ላይ ተቀመጡ። እዛው በድር ላይ 3 ቀን ተቀመጡ። فعن أنس بن مالك رضي الله عنه قال إن النبي صلى الله عليه وسلم كان إذا ظهر على قوم ተዋግተው በሚያሸንፉበት ጊዜ ካሸነፉበት ቦታ ላይ 3 ቀን ይቀመጣሉ። ለምንድን ነው እዛ ቦታ ላይ 3 ቀን የሚቀመጡት? لعل الحكمة في ذلك ይሄ የዚህ ዋናው ምክንያት ወይም ደግሞ ሰበቡ تصفية الموقف بالقضاء على أي حركة من المقاومة ሌላ ርዝራዥ የቀረ ርዝራዥ አካል ካለ መጥቶ አጠቃለሁ ብሎ የሚያስብ እዛ ቁጭ ብለው እያንዳንዱን እየተከታተሉ እርምጃ ለመውሰድ እንዲያስችል ተብሎ ነው። ወደ ተራራው ወደዛ አካባቢ ሸሽተው አምልጠው የሄዱ ሰዎች ካሉ እነዛ ያመለጡትንም ሰዎች አሳዶ ለማጥቃት እንዲቻል ተብሎ ነው። ሁለተኛው ምክንያት ነቢያችን አለይሂ ሰላቱ ወሰላም 3 ቀን ውጊያ የተደረገበት ቦታ ላይ ሳይለቁ የሚከርሙበት የሚቆዩበት ምክንያት ከአላህ Subhanahu Wa Ta'ala ባሪያዎች ከነብዩ ሰሃቦች የሞተ ካለ የሞቱትን ሰዎች መቅበር አለባቸው። ደፍኑ ሹሃዳ ሸሂዶችን መቅበር ነው። ማንኛውም ጦርነት ምንም እንኳን የአላህ እርዳታና የአላህ እገዛ ቢኖረውም ወየተኺዘ ሚንኩም ሹሃዳ ከመካከላችሁ ሸሂድ ሆኖ መሞቱ የሚፈለግ ሰው ሊኖር ይችላል ብሎ አላህ እንደተናገረው ሸሂዱን የሞተውን ሰው መቅበር የሚቻለው እዛው ሲኖር ነውና ነው። የሞቱትን 14 ሰዎች 6 ከሙሃጅሮች 8 ከአንሷሮች ሞተው 14 ናቸው ሁላቸውም። እነዚህን ነቢያችን አለይሂ ሰላቱ ወሰላም እዛው በድር አካባቢ ቀብረዋቸዋል። ሶላተል ጀናዛ ሰግደውባቸዋል ወይ ሲባል ሸሂድ ሆነው ስለሞቱ ሰግደውባቸዋል የሚባል ነገር የተሰማ ነገር የለም። ሁሉም እዛው በድር ነው የተቀበረው። ሌላው ደግሞ በዛ በጦርነት የተማረኩ ንብረቶች አሉ። እነሱን መሰብሰብ ያስፈልጋል። የተገኙ ገንዘቦችን ኃላፊ እንትን ተብሎ አንተ ነህ እንግዲህ ኃላፊው፣ ይሄ ነው የተገኘው፣ ቆጥረህ እቃውን ሰብስበህ ይሄን ያህል ሀብት፣ ይሄን ያህል ግመል፣ ይሄን ያህል ፈረስ፣ እያንዳንዷ ነገር ተመዝግባ ኃላፊዎች ተመድበው ጠባቂም ተደርጎለት ነው መውጣት ያለባቸው። ስለዚህ ይህንን ስራ ለመስራትም የግድ መቀመጥ ነበረባቸው ማለት ነው። የበድር ጊዜ ነቢያችን አለይሂ ሰላቱ ወሰላም የተገኘውን የተማረከውን ንብረት በሙሉ ከሰበሰቡ በኋላ ሐሪስ እብኑ አብዱላህ ወይም እብኑ አልሐሪስ አብዱላህ እብኑ ከዕብ እብኑ አልሐሪስ አብዱላህ እብኑ ከዕብ የተባለውን ሰሐቢ ከበኑ ማዚን ነው፣ አንሳሪ ነው ረዲየላሁ ዐንሁ። የተገኘውን ሙሉ ሀብት ይሄ ነው የተገኘው ብለው ሙሉን ቆጥረው ኃላፊነቱን ለሱ ሰጥተውታል ነው። ሌላው ነቢያችን አለይሂ ሰላቱ ወሰላም 3 ቀን እዛ የሚቆዩበት ምክንያት ጀይሹ የሙስሊሙ ሰራዊት ደክሞታል። ውጊያ ላይ ነበር የከረመው፣ ውጊያ ላይ ነው የቆየው። ይረፍ፣ ቁጭ ብሎ እስኪ ይዝናና፣ ምን እንደነበረ ምን እንደተካሄደ እንዴት እንደነበረም ያስረዳ። እንዲህ አደረኩኝ፣ እንዲህ ተደረገ፣ እንዲህ ተደረኩኝ፣ እንዲህ ሆነ የሚለውን እርስ በርስ እየተቀባበሉ እንዲያወሩትና ተረጋግተው ተዝናንተው ጉዳዩን እንዲነጋገሩበት ለማድረግ አላህ Subhanahu Wa Ta'ala ያዘጋጀው ነገር ነው ብለዋል። ሌላው ደግሞ ሙዋራቱ ጀይሽ القتلى የጂፍ القتلى የተገደሉትን ሰዎች አስክሬን መቅበር ያስፈልጋል። እንግዲህ ጦርነቱ ሲያልቅ ምንም ያህል እንኳን ጥላት ቢሆኑም ምንም ያህል እንኳን ገዳዮች አረመኔዎች ቢሆኑም ላኪን ሂዶ ሂዶ ሰው አይደሉ? ሰው ስለሆኑ ሰው ደግሞ በሚሞትበት ጊዜ መቀበር አለበት። ይህንን ለመቅበር የግድ ነቢያችን አለይሂ ሰላቱ ወሰላም ለ3 ቀን ያህል እዛ ቦታ ላይ መገኘት ነበረባቸው ነው። ነቢያችን አለይሂ ሰላቱ ወሰላም የተገደሉትን ሰዎች እዩልኝ አሉ። እነማን እንደማን እንደሆኑም ደግሞ አጥኑልኝ አሉ። وعلى من بقي منهم مصروعا بجراحه ተመቶ በቁስለቱ ደም ፈሶት ደክሞ ገና ህይወቱ ያልወጣ ነፍሱ ያልወጣች ሰው ሊኖር ይችላል። እሱንም ማወቅ ያስፈልጋል። የተመታለ፣ የቆሰላለ፣ የተገደላለ ሁሉንም ያውቃሉ። አላ ኩል ሐል ይህንን ሁሉ አሬንጅ ለማድረግ ይህንን ሁሉ ለመሰብሰብ ነቢያችን አለይሂ ሰላቱ ወሰላም እዛ መቀመጥ ነበረባቸው እና 3 ቀን የቆዩት ለዛ ነው። ረሱል ሰለላሁ ዐለይሂ ወሰለም እነዚህን የተገደሉትን የጠላት አስክሬኖች ሰብስበው የሆነ ጉድጓድ ላይ እንዲቀበር አዘዙ። ከዛም በኋላ የተገደሉት ሰዎች የተቀበሩበት አካባቢ ላይ ሆነው ነቢያችን አለይሂ ሰላቱ ወሰላም ተጠሩ፣ መጡ። እዛ ቦታ ላይ ተገኙና ቢእሰ ዓሺረቱ ነቢይን የነቢይ ቤተሰብ ሆናችሁ የምታስጠሉ ኩንቱም ለነቢይኩም ለነቢያችሁ መጥፎ የሆናችሁ እናንተ ናችሁ አሉ ነቢያችን አለይሂ ሰላቱ ወሰላም። እንዴት ከዘብቱሙኒ ወሰደቀኒ الناس እናንተ ውሸትክን ነው አንቀበልም ስትሉኝ ሰው ሁሉ እሺ ብሎ ተቀበለኝ። ወኸዘልቱሙኒ ወነሰረኒ الناس እናንተ አዋረዳችሁኝ፣ አሳልፋችሁ ሰጣችሁኝ፣ ሰዎቹ ግን ተቀብለው ረዱኝ፣ አገዙኝ። ወአኽረጅቱሙኒ ከሀገር ያስወጣችሁኝ፣ ወአዋኒ الناس ሌሎች ሰዎች ደግሞ ተቀብለው አስተናገዱኝ። ዘመድ ሁናችሁ ቤተሰብ ሁናችሁ ነብይን ያስቸገራችሁ እንደናንተ የለም ብለው ነቢያችን አለይሂ ሰላቱ ወሰላም አስክሬናቸውን አናገሩት። ከዛም በኋላ ጎትቱ ተባለ። እያንዳንዱ እየተጎተተ ወደ ጉድጓድ እንዲገባ ተደረገ። ምን አለ? እንዴት ተደረገ? በቀጣዩን ከረፍት በኋላ እንጨርሰዋለን። እስከዛ ድረስ ሳትርቁ እንድትጠብቁን እጠይቃለሁ። ጀዛኩም አላሁ ኸይራ።
وجب الشكر علينا ما دعا لله داع.
በድጋሜ ተመልሰን መጥተናል። የፕሮግራማችን ተከታታዮች የነቢዩ አለይሂ ሰላቱ ወሰላም የህይወት ታሪክ በሚለው ስር ላይ የበድር ጦርነት እንዴት እንደነበረና ነቢያችን ሰለላሁ ዐለይሂ ወሰለም እንዴት እንዳደረገን ነበር። የበድር ጦርነት የነቢያችንን አለይሂ ሰላቱ ወሰላም የህይወት ታሪክ የሚተነተን ነው። የበድር ጦርነት የነበራቸው ቁጣ ካለ ቁጣቸውን፣ ደስታ ካለ ደስታቸውን፣ አመራር ካለ አመራራቸውን፣ ዱዓ ካለ ዱዓቸውን፣ እያንዳንዱን ተግባራቸውን በትክክል የምናይበት ተጨባጭ ቢኖር የበድር ጦርነት ነው። ስለዚህ የነቢዩን አለይሂ ሰላቱ ወሰላም የህይወት ታሪክ ስናነሳ ከሚነሱት ትልልቅና ግዙፍ ጉዳዮች መካከል የበድር ጦርነት ነው። አላ ኩሊ ሐል ጦርነቱ አለቀ። በተከታታይ ፕሮግራሞቻችን እንደተከታተላችሁት ጦርነቱ በዚህ መልኩ ተጠናቀቀ። ሙሽሪኩ መካ የተገደሉት ተገለው፣ የተማረኩት ተማርከው፣ ሌላው ደግሞ እግሬ አውጪኝ ብሎ ሸሽቷል። 70 ተማርኮባቸዋል። ከ70 ውጭ ያለው ሸሽቷል። 70ው ደግሞ ተገሏል። ነቢያችን ሰለላሁ ዐለይሂ ወሰለም የተገደሉትን ሰዎች ካናገሯቸው በኋላ አመረ ቢሰሕቢሂም ኢላ ቀሊቢ በድር፣ በድር አካባቢ ላይ ትልቅ ጉድጓድ አለ። ወደዛ እየጎተታችሁ ወስዳችሁ ጉድጓድ ውስጥ ጣሏቸው አሉ። ፈጡሪሑ ፊህ እዛ ጉድጓድ ላይ ተጣሉ። ثم وقف عليهم ከዛ ነቢያችን አለይሂ ሰላቱ ወሰላም ጉድጓድ ላይ ከተጣሉ በኋላ ቆሙና ያ ዑትበ ብነ ረቢዓ ወያ ሸይበተ ብነ ረቢዓ ወያ ፉላን ወያ ፉላን ወያ ፉላን እያሉ እነዛን የመካ ሙሽሪክ አደገኛ አረመኔ የሆኑትን አካሎች እየጠሩ ረሱል አለይሂ ሰላቱ ወሰላም هل وجدتم ما وعد ربكم حقا إني وجدت ما وعدني ربي حقا ጌታዬ የገባልኝን ቃል በትክክል አግኝቻለሁ፣ ለእናንተ የገባውን ቃል አገኛችሁ ደረሳችሁ ወይ አሏቸው። فقال أمير المؤمنين عمر بن الخطاب رضي الله عنه من قالوا لنبياتنا عليه الصلاة والسلام يا رسول الله አላቸው لبيك ما تخاطب من أقوام قد جيفوا የጠነቡ የፈረሱ የሞቱ የሆኑ ሰዎችን ምኑን ታናግሯቸዋላችሁ? ይሰሟችኋል እንዴ አሉ ረሱል አሉ ዑመር ብን الخطاب። قال صلى الله عليه وسلم: والذي نفس محمد بيده ما أنتم بأسمع لما أقول منهم። አሁን የምናገረውን ነገር እናንተ ከነሱ የተሻላችሁ ሆናችሁ አይደለም የምትሰሙት፣ እነሱም ይሰሙታል። فقال أحياهم الله، قال قتادة: أحياهم الله حتى أسمعهم قوله توبيخا وتصغيرا ونقمة وحسرة وندامة لهؤلاء المشركين. قال قتادة الله سبحانه وتعالى ከሞቱ በኋላ ህይወታቸውን መልሶ እዛው አስክሬናቸው ላይ የነቢያችንን عليه الصلاة والسلام ቃላት እንዲናደዱ፣ እንዲጸጸቱ፣ እንዲያዝኑ፣ እንዲተክዙ ብሎ በግዳቸው እንዲሰሙ አድርጓቸው ነው አሉ። إن منادات الرسول صلى الله عليه وسلم لقتلى قريش፣ ከቁረይሾች መካከል የተገደሉትን ሰዎች ነቢያችን عليه الصلاة والسلام ማናገራቸው بينت أمرا عظيما ትልቅ ነገርን ገልጿል። ምንድነው? وهو أنهم بدأوا حياة جديدة፣ አዲስ ህይወት መጀመራቸውን የሚጠቁም አዲስ ህይወት ጀምረዋል ማለት ነው። وهي ይሄ የመካ ሙሽሪክ እና አቡ ጀህል የጀመሩት ህይወት ማለት حياة البرزخ፣ የበርዘኽ ህይወት ነው የተጀመረው። የበርዘኽ ህይወት ማለት የመቃብር ህይወት። እንግዲህ ህይወት ሁለት ሶስት አይነት ነው። የዱንያ ህይወት አለ፣ እየበላን እየጠጣን አሁን የምንኖረው አይነት ማለት ነው። ሁለተኛው ህይወት ሰው ከሞተ በኋላ እስከ የውመል ቂያማ ድረስ ቀብር ላይ ሆኖ የሚኖረው ህይወት አለ። ጂስሙ ላይኖር ይችላል፣ እጅ እግሩ ላይኖር ይችላል፣ አይኑ አቅሉ ላይኖር ይችላል። لكن بروحه ቀብር ውስጥ ይኖራል፣ የሚደረገውንም ይሰማል። حتى ورد في الحديث أن النبي صلى الله عليه وسلم ነቢያችን የተናገሩት ነገር ማንም ሰው ከዘመዶቹ መጥቶ የተቀበረን ሰው ሞቶ የተቀበረን ሰው አሰላሙ አለይኩም ካለ ሩሑ ይመለስለትና ይሰማዋል። فيرد السلام ሰላምታውንም ይመልሳል ተብሏል። على كل حال እነዚህ የመካ ሙሽሪኮች ነቢያችን عليه الصلاة والسلام አናገሯቸው፣ ያናገሯቸውንም ሰሙ። ሰሙ ማለት ሌላ ህይወት ሌላ ዓለም ውስጥ ገብተዋል ማለት ነው። ያ ዓለም ደግሞ ዓለም القبر ይባላል፣ ወይም ደግሞ ዓለም البርዘኽ ይባላል። አላህ Subhanahu Wa Ta'ala ቀብራችንን ረውደተን ሚን ሪያድ الጀና አላህ ያድርግልን። እዛ መቃብር ውስጥ ሆነው يسمعون كلام الأحياء ህይወት ያላቸውን ሰዎች ንግግር ይሰማሉ። غير أنهم لا يجيبون መልስ መስጠት ግን አይችሉም። ولا يتكلمون መናገርም አይችሉም። ይሄ ደግሞ يعني مسألة يجب الإيمان به في عقائد المسلمين ከሙስሊም ዓቂዳ ውስጥ ያለ ሁላችንም ልናምንበት የሚገባ ነገር ነው። عذاب القبر ثابت ነው። نعيم القبر ثابت ነው። القبر إما روضة من رياض الجنة أو حفرة من حفر النار ወይ ከእሳት ጉድጓዶች አንዱ ነው፣ ወይ ከጀነት ጨፌዎች አንዱ ነው። ይህን ደግሞ ማመን የግድ ይለናል ነው። በነቢያችን عليه الصلاة والسلام ጊዜ መረ ረሱሉላህ صلى الله عليه وسلم بقبرين በሁለት መቃብሮች መካከል ነብዩ አለፉ። ፈረአሁማ يعذبان እየተቀጡ አዩአቸውና فقال صلى الله عليه وسلم የእነዚህ ሁለት ሰዎች መቃብር ባለቤቶች እየተቀጡ ነው። وما يعذبان في كبير ታዲያ የሚቀጡበት ነገር እኮ በትልቅ ነገር እኮ አይደለም፣ ማለት መጠንቀቅ በሚችሉበት ነገር ላይ ሰንፈውና ተንዘላዝለው ነው እየተቀጡ ያሉት። አንደኛው ካነ የቁሙ ቢነሚማ ነገር ከዚህ እያነሳ ወደዛ ከዛ እያነሳ ወደዚህ እየወሰደ ሰዎችን ያጣላ ነበር አሉ። ሁለተኛው ደግሞ ያ ሳይሆን ካነ ላ የስተብሪኡ ሚን በውሊህ ሽንት ሸንቶ እስቲብራ አያደርግም አያዳርቅም ነበር፣ ጥንቃቄ የለውም። ሽንት ሸንቶ ወዲያውኑ ሱሪ ውስጥ ያስገባል፣ ሱሪውም ይነጅሳል፣ አካሉም ይነጅሳል። በውሃ ሳያጥበው በሶፍት ሳያዳርቀው በድንጋይ ሳይጠርቀው ዝም ብሎ እየሰገደ ለዓዛብ القብር በቅቷል ብለው في الصحيح ነቢያችን عليه الصلاة والسلام ተናግረዋል። لا بد من التسليم بهذه الحقائق الغيبية التي تحدث عنها رسول الله صلى الله عليه وسلم ነቢያችን የተናገሩት ነገር ስለሆነ እሺ ብሎ መቀበል የግድ ይሆናል ነው። የፊርዓውን ቤተሰቦችም عذاب القبر ላይ እንደሚቀጡ ተናግሯል። النار يعرضون عليها غدوا وعشيا ويوم تقوم الساعة أدخلوا آل فرعون أشد العذاب እሳት ጠዋትና ማታ መጥታ እንድታቃጥላቸው ይደረጋል ተብሏል። ቂያማ በሚቀርብ ጊዜ ደግሞ የፊርዓውንን ወገኖች ሰብስባችሁ ከቅጣቱ ብርቱ ብርቱ የሚባለው ላይ ወስዳችሁ ጨምሩልኝ ብሎ አላህ Subhanahu Wa Ta'ala ትእዛዙን ያስተላልፋል ነው። أما الشهداء ሸሂዶቹን ደግሞ በአንጻሩ ولا تحسبن الذين قتلوا في سبيل الله أمواتا بل أحياء عند ربهم يرزقون ከጌታቸው ጋር ህያው ናቸው፣ እንደፈለጉ ሪዝቅ አላቸው፣ አላህ Subhanahu Wa Ta'ala ይረዝቃቸዋል ብሏል። በዚህ መሰረት እንግዲህ ነቢያችን አለይሂ ሰላቱ ወሰላም ከሙሽሪኮች ጋር ያላቸውን ግንኙነት ጨረሱ። አቡ ጀህል ለመጨረሻ ጊዜ ተሰናበተ ይህንን ዓለም ነው። በዚህ በጦርነት ጊዜ የተከሰቱ በጣም የሚያስገርሙ ነገሮች አሉ። በበድር ጦርነት ጊዜ እስቲ ከመጀመሪያው እንጀምር። መስራዕ አቡ ጀህል عليه لعنة الله ነቢያችን عليه الصلاة والسلام فرعون هذه الأمة የዚህ ኡመት ፊርዓውን ብለው ሰይመውታል። የዚህ ኡመት ፊርዓውን የተባለው አቡ ጀህል ብን ሂሻም ያኒ ሁሉ ሰው ነበር የሚጠላው። በተለይ አንሷሮቹ በጣም ነበር የሚጠሉት። ورد في الحديث عند البخاري عن عبد الرحمن بن عوف رضي الله عنه أنه قال: بين أنا واقف في الصف يوم بدر، የበድር ቀን ሰልፍ ላይ ተሰልፌ ቆሜ እያለሁኝ فنظرت عن يميني وعن شمالي ወደ ቀኜ ዘወር ብዬ ወደ ግራዬም ዘወር ብዬ ላጋጣሚ ተመለከትኩኝ አለ። فإذا أنا بغلامين من الأنصار ከአንሳሮች ለጋ ወጣት ህፃናት ልጆችን ተመለከትኩኝ። እንደው ለጋ ናቸው አለ። ያኒ ሁለቶቹ በአንድ ላይ ባይሆኑ አንዱ አንድ ጠንከር ያለ ሰው ጎን አንዱ ጠንከር ያለ ሰው ጎን ቢሆኑልኝ ብዬ ተመኘሁኝ፣ እንደው አደጋ እንዳያጋጥማቸው ብዬ። እንደዚህ ምኞት ላይ እያለሁ አንዱ ነካ አደረገኝ አሉ። ከልጆቹ መካከል እኮ ነው። ቀና ስል ያ ዓሙ አጎቴ አለኝ አሉ። هل تعرف أبا جهل አቡ ጀህል የሚባለው ከነዚህ ከተሰበሰቡት መካከል የትኛው እንደሆነ ታውቀዋለህ አለኝ አሉ። አዎ። ለምን ፈለጋችሁት? ለምን ፈለግከው ልጄ አልኩታል። أخبرت أنه يسب رسول الله ነቢያችንን عليه الصلاة والسلام ይሳደባል የሚባል ወሬ ሰምቻለሁኝ እና والذي نفسي بيده لئن رأيته لا يفارق سوادي سواده ካገኘሁት በፍጹም እሱን ሳልመታ እሱን ሳልገል አላርፍም ብሎ ይሄ ህፃን ልጅ ሲፎክር ሰማሁት። ነብዩን የሚሳደብ ሰው ብሎ ለነብዩ عليه الصلاة والسلام ተቆጭቶ ይህንን ሲናገር ሰማሁት አለ። فتعجبت من ذلك ጉድ ነው ይገርማል ብዬ ገርሞኝ ዝም አልኩት። فغمزني الآخر ሌላኛው ህፃን ልጅ ደግሞ ያ ወጣት ልጅ አልኳችሁ ነካ አደረገኝ። فقال لي بمثلها يا عم አጎቴ አለኝ። አቤት። أتعرف أبا جهل አቡ ጀህልን ታውቀዋለህ አለኝ። ምን ነው ምን ትፈልጋለህ ብለው إني سمعت أنه يسب رسول الله ረሱላችንን عليه الصلاة والسلام እየተሳደበ ነው ይሳደባል የሚባል ወሬ ሰምቻለሁኝ። እሱን እስከምሞት ድረስ እሱን ሳልገል አልመለስም ብያለሁኝ አለኝ አለ። አላ ኩሊ ሐል አዎ አውቀዋለሁ አልኳቸው። ትንሽ ቆየት ብሎ ስከታተለው ስከታተለው አቡ ጀህል ከሰዎች መካከል እየተንቦጠረረ እየኮራ እየተንቦጠረረ ሲንቀሳቀስ ተመለከትኩት። አላ ኢነ ሃዛ ሳሒቡኩማ የምትፈልጉት ሰው ልጆች ይኸው ያ ሰው ነው የምትፈልጉት አቡ ጀህል የሚባለው ብዬ ነገርኳቸው አለ። ፈብተደራሁ ቢሰይፈሂማ ያላህ ሂዱ ተዋጉ ተብሎ አዋጁ ሲታወጅ እየሮጡ ሂደው ሌላ ስራ አልሰሩም። እየሮጡ ሂደው እነዚህ ህፃናቶች ፈቀተላሁ ቢሰይፈይሂማ ሁለቶችም በሰይፍ አሳደው ደበደቡትና መቱት፣ ጥለውት ወደ ረሱል عليه الصلاة والسلام ተመልሰው መጡ። ያ ረሱላላህ መታሁት እኮ አላቸው። አንዱ መጥቶ ያ ረሱላላህ እኔ ነኝ የገደልኩት አላቸው። ሁለቱንም ሰይፍ ሲመለከቱት ኪላኩማ ቀተለህ ሁለታችሁም ነው የመታው ሁለታችሁም ነው የገደለው ብለው ነብዩ عليه الصلاة والسلام ተናገሩ ነው። ከሁለቶቹ ለአንደኛው ለሙዓዝ ብኑ ዐምር ብኑ አልጀሙህ ሰለቡ ማለት የአቡ ጀህል ትጥቅ ለሱ እንዲሰጥ አደረጉ ረሱል عليه الصلاة والسلام። وفي حديث أنس بن مالك أن رسول الله صلى الله عليه وسلم قال يوم بدر من ينظر ما فعل أبو جهل አቡ ጀህል ምን ደረሰበት ምን ላይ ነው ያለው ማን ነው ሂዶ ተከታትሎ ያለውን ሁኔታ የሚያመጣልን ብለው ነቢያችን عليه الصلاة والسلام ጥያቄ አቀረቡ። አብዱላህ ብኑ መስዑድ الصحابي الجليل النحيف رضي الله عنه እኔ አለሁ يا رسول الله አላቸው አብዱላህ ብኑ መስዑድ። እሺ ብሎ ሄደ። ከሞቱት ሰዎች መካከል ሲፈልግ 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 فوجده قد ضربه ابن عفراء፣ የዓፍራ ሁለት ልጆች መተው ጥለውት አገኘው። በጣም በቃ እንደው ቀዝቅዟል፣ ትቢቱ ሁሉ ወጥቶለታል፣ ተንፍሶለታል፣ ሟሿል። فأخذ بلحيته ጺሙን ያዘና ጉትት አደረገው። አንተ አቡ ጀህል፣ አቡ ጀህል አንተ ነህ አለው። አብዱላህ ብን መስዑድ እኮ ነው ረዲየላሁ ዐንሁ። أدركت أبا جهل يوم بدر صريعا፣ አንተ አቡ ጀህል ነህ አለው። قال وهل فوق رجل قتله قومه أو قال قتلتموه፣ እንደው ከገደላችሁ ሰው ሁሉ የበለጠ አንቱ የሚባል እንደኔ ኑሮ ነው እንዴ አንተ አቡ ጀህል ነህ ብለህ እንደው እንደ ተራ ነገር የምትነግረኝ ብሎ ገለመጠው አሉ አብዱላህ ብን መስዑድን። على كل حال አብዱላህ ብን መስዑድ قال أدركت أبا جهل፣ አቡ ጀህልን አገኘሁት አለ። መቼ? يوم بدر صريعا፣ የበድር ቀን ተመቶ ወድቆ አገኘሁት። أي عدو الله قد أخزاك الله፣ አንተ የአላህ ጠላት አላህ አዋረደህ አይደል? አላህ አዋረደህ አይደል? ነብዩን ጠልተህ አንገላተህ ዳዕዋውን አሳደህ ረሱልን عليه الصلاة والسلام ከቤተሰባቸው ከልጆቻቸው ገንጥለህ አገር ለቀው ማያውቁት ሀገር እንዲሄዱ አድርገህ أي عدو الله አንተ የአላህ ጠላት قد أخزاك الله አላህ አዋረደህ አይደል አልኩት አሉ። أخزاني አላህ አዋረደኝ من رجل قتلتموه ከገደላችሁ ሰው የተከበረ ትልቅ የሆነ እንደኔ ያለና ነው እንዲህ የምትናገረኝ አለኝ። ሰይፍ ይዤ ነበር። በሰይፉ ጧ አደርገዋለሁ መተዋለሁ አሉ። ከኔ የተሻለ ሰይፍ እሱ ቆንጆ ሰይፍ ይዟል። እጁን መታሁት። ሰይፍ የያዘበትን فوقع السيف በሰይፍ ነው የመታሁት። ሰይፉም ወደቀ። فأخذت ሰይፉን ያዝኩት። ثم كشفت المغفر عن رأسه ራሱ ላይ አጥልቆት የነበረውን የጦር መከላከያ እሱንም አወጣሁት። فضربت عنقه አንገቱን መታሁት። ከዛም በኋላ ቆረጥኩትና ثم أتيت النبي صلى الله عليه وسلم ነብዩ ጋር መጥቼ عليه الصلاة والسلام فأخبرته ነቢያችንን عليه الصلاة والسلام ነገርኳቸው። الله الذي لا إله إلا هو قلت الله الذي لا إله إلا هو فضربت عنقه መትቼው መጥቻለሁኝ አላቸው። فانطلق فاستثبت ነቢያችን عليه الصلاة والسلام ሂደው አረጋገጡ። فانطلقت وأنا أسعى مثل الطائر አብሬያቸው ልክ እንደ አሞራ እንደ ወፍ እየበረርኩኝ ሄድኩኝ። ثم جئت وأنا أسعى مثل الطائر أضحك فأخبرته እየሳቅኩኝ መጥቼ ነገርኳቸው። فقال رسول الله صلى الله عليه وسلم እስኪ እንሂድና አሳየኝ አሉኝ። فانطلقت معه አብሬያቸው ሄድኩኝና አሳየኋቸው። فلما وقف عليه الصلاة والسلام እዛ ሲቆሙ قال هذا فرعون هذه الأمة የዚች ኡመት ፊርዓውን ይሄው ነው ብለው ተናገሩ። የዚች ኡመት ፊርዓውን ይሄው ነው ብለው ነቢያችን عليه الصلاة والسلام ተናገሩ። አንሳሮቹ አቡ ጀህልን ለመግደል ያሰቡበት ምክንያት ረሱልን ስለሚሳደብ ነው عليه الصلاة والسلام። አንሳሮቹ ነቢያችንን በጣም ነው የሚወዱት፣ በጣም ነው የሚያከብሩት። እኛማ ነብዩ ቢሰደቡ ችግር ቢደርስባቸው ቤተሰቦቻቸውም ችግር ቢደርስባቸው የማይሰማን የአንሷሮችን ያህል የማንንገባገብ ሆነናል። ኢማናችን ዘግጦብን ነው፣ ኢማናችን አንሶብን ነው። አላህ Subhanahu Wa Ta'ala ነቢያችንን የምንወድበት ቀልብ አላህ ይስጠን። ዲናቸውን የምንወድበት ሱናቸውን የምንወድበት ቀልብ አላህ ይስጠን። أسأل الله عز وجل أن يغفر لي ويغفر لكم جميعا ويتقبل صيامنا وقيامنا برحمته إنه جواد كريم. وصلى الله وسلم وبارك على نبينا محمد وعلى آله وصحبه وسلم تسليما كثيرا إلى يوم الدين. والسلام عليكم ورحمة الله وبركاته.
طلع.